አረግሃለሁ። እኔማ አቅም ቢኖረኝ ባጠፋህ ደስ ይለኛል። በቃ በቃ።
ምንሽም አላማረኝም። እስቲ ካሜራ ጀርባ ያላችሁ ወስዳችሁ ፈትሿትና መልሱልኝ። ማለት ሁሉም ከመውጣታቸው በፊት ከኔ ጋር ይኸውልሽ ብዙ ዓመት የሰራ
ግድ የለም፣ ግድ የለም፣ ራሱ ካልወጣ አላወራም።
ችግር የለውም። እሷ ያሰበችው ነገርም ቢኖር በር በሆኑ ችግር የለውም። በሩን ብቻ እባክህ ካሜራውን ብቻ setup ሰርተህልኝ ውጣ።
ግን እኔ መውጣቴ
ችግር ለእኔ ተወው አልኩህ። የእሷን case ለእኔ ተወውና ሁላችሁም ውጡ። በሩን ዝጉትና በዛ ያስፈልጋል። ሁሌ የምበላው ከነሱ፣ የምጠጣው ከነሱ ጋር፣ almost እቤት share ማድረጋቸው ሰዎች አሉ። ብዙዎቹ አንድ አመት 2 አመት አብረውኝ የሰሩ፣ በዚህ case ሙያ የተካኑ አደርጋለሁ ማለት ከማየው ነገር አንጻር አንዳንዴ ሰው ማመን ይከብዳል። ግን የኔ ለብዙ ነገር የሚረዱኝ እኔ ካሜራ ፊት ቀርቤ ሲያይ audience ተመስገን
ታሳስረኝም።
ከኔ ማን ነው?
በቃ አምናቸዋለሁ ካልክ እኮ በቃ አሁንም ታምነዋለህ ማለት ነው። እኔን አታምነኝም አይደል? አሁን ብነግርህ ብነግርህ አሁን አታምነኝማ።
በላይ እኔ መታገስ አልችልም።
ለአንተ እውነት ሽባ ነው የሚያደርጉህ እኮ በቃ።
እባክሽ ሀቁን ንገሪ።
እንግዲህ ሁሉንም ታምናለህ።
ችግር
ግን እኔ እሺ እንደው እኔ እንደው
አሁን ደግሞ ፍጹም የከዳልትኝ ነው። ፍጹም እኮ ከኔ ጋር 2 አመት ተኩል ወደ ምናምን ብቻ ረጅም ጊዜ አብሮኝ የሰራ ሰው ነው።
በጣም ይገርማል።
እና ለዚህ ቻናል ብዙ ነገር ካረጉ ሰዎች መሀል አንዱ ነው።
በጣም ታምኗል።
አዎ።
በጣም ታምኗል።
አዎ።
አዎ፣ እንግዲህ ፍጹም አንደኛው ከሃዲ ፍጹም ነው። በቃ።
ካስመሳይ ጓደኛ ክፉ ጥላት ይሻላል የሚባለው እኮ እንደዛ ነው። ተሙዬ እንግዲህ የሚወደው፣ የሚያከብረው፣ አብሮ የሚበላው፣ ከጎኑ የቆመለት የገዛ ካሜራማኑ ነው እንግዲህ የመረዘው። አጅሪትም እንግዲህ ጉዷ እንዲደበቅላት እንግዲህ ጥላት የተሙዬን ጥላት እንግዲህ አጋልጣ ሰጥታለች። እግዚአብሔር ይስጣት። በዛ አጋጣሚ እንኳንስ ተያዘች። ምክንያቱም እሷ ጉዴ ይደበቃል ብላ ባትናገር ኖሮ ይሄ ሁሉ ሚስጥር አይወጣም ነበር። እግዚአብሔር ይመስገን ተሙዬ ይሻልሃል፣ ትድናለህ። በአሁን ሰዓት ማን ይታመናል? እውነት ነው፣ ማንም አይታመንም። ሰው የሞተ እንኳን ተነሳይ በሚባልበት ጊዜ ላይ የቆመን ሰው ማመን ይከብዳል። እና ጀግኖቻችን ሁሉም እንግዲህ ብዙ ጊዜ የራሳቸው ሰው ሲከዳቸው ነው የምናየው፣ ሲከዷቸው ነው የምናየው። ግን ፈጣሪ ይመስገን እስከዛሬ ምንም አልሆናችሁብንም፣ ብትጎዱም ተመልሳችሁ ታገግማላችሁ። ብቻ ይሁን ግን ለእኛም ለሁላችንም ትምህርት ነው። አምነዋለሁ፣ ይሄን ሰው ወደዋለሁ፣ ይሄ ሰው በቃ ከኔ ጋር የኖረ ነው፣ ምንም ጥፋት የለበትም ብለን ለሰው መቆም በጣም ከባድ ነው። ምክንያቱም ሰው የሰው ሆዱ የወፍ ወንዱ ይባላል እና የሰው ሆዱ አይታወቅም። ምንም ካሜራማኑ ችግር ላይ እንኳን ቢሆን የእናቱም ነፍስ የተሙዬም ነፍስ እኩል ናቸው። ሰው ወደ ገነት የሚያስገባው የስራ ውጤት እንጂ ነፍስ ነፍስ ናት። ግን እሱ ግን በትንሽዬ ብር እናቴ ትድናለች ብሎ ይህንን የመሰለ ጀግና አሳልፎ መሸጡ እውነት ለመናገር ትዝብት ነው፣ ሌላ ምንም አይደለም። ሲጀመር ጀግንነቱ ራሱ በእንደዚህ በርካሽ ነገር የሚገመት አልነበረም። በዚህ ስለተገመትክ ተሙዬ ምንም አይደለም፣ ጥሩ ነው። ዋናው ደግሞ ነገሮች ሳይባባሱ እንኳንስ ቶሎ ተደረሰበት። እሷንም እግዚአብሔር ይስጣት፣ እግዚአብሔር ያክብራት ለማለት እወዳለሁ። ሁላችንም ግን መጠንቀቅ አለብን። የዛሬ የእናት ልጅ የማይታመንበት፣ ወንድም ወንድሙን፣ እህት እህቱን፣ እናት ልጇን፣ ሌላው ቀርቶ አባት ልጁን የሚከዳበት ጊዜ ላይ ነው እና ያለ ነው። እግዚአብሔር ከሱ ይሰውረን፣ ከሱ ያውጣን እላችኋለሁ ውድ ቤተሰቦቼ። ሰው አብሎ በርቷል፣ ጠጥቷል፣ ሚስጥረኛ ነው፣ ይሄ ነው ይሄ ነው ማለት ድሮ ቀር። ድሮ በአያቶቻችን በአባቶቻችን ጊዜ ቀረ። አሁን ግን በጣም ከባድ ሆኗል ጊዜው እላችኋለሁ። ውድ ቤተሰቦቼ ለተሙ መልካሙን እንመኝለት፣ ጸሎት እናድርግለት በደንብ እንዲሻለው፣ የተመረዘው መርዙ ቅል ብሎ ጥፍትፍት ብሎ በጤና በሰላም እንድናየው ማለት ነው። ይህንን ነው የምለው። ሚኪ የሚያው ታውቃላችሁ ትንሽ ጤና አጥቷል። እሱም እግዚአብሔር አሽሎት በጎ ሆኖ ይምጣልን። ጀግኖቻችን ኑሩልን፣ እድሜ ጤና ይስጣችሁ ላለውኝ። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቪዲዮን ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ። በስደት ምንም አይንካችሁ ላለውኝ ቻው።